የአማራ ሕዝብ የማንነትና ወሰን ጉዳይ በህልውና ትግሉ ሂደት ቀይ መስመር ነው። ከአማራ ፋኖ ጎንደር ሕዝብ በወቅታዊ የትግሉ ሁኔታ የተሰጠ መግለጫ። የአማራ ፋኖ ጎንደር ዕዝ አደረጃጀቶቹን አስፍቶ በአዲስ ምዕራፍ ወደ ትግል ሲገባ የሕዝባችንን ተጨባጭ ሁኔታዎች በመገምገም ነው። ቀጠናው የትግል ማዕከል ሆኖ ለረዥም ጊዜ የቆየባቸውን መነሻ ምክንያቶች ከወቅታዊ ሁኔታዎች አኳያ በማጤን የአማራ ሕዝብ የተጋረጠበትን የህልውና አደጋ ጠንቅቆ ይረዳል። ትግላችን የህልውና ነው ስንል ጠላቶቻችን ሕዝባችንን በሀገር አልባነት በተቅበዝባዥነት እንዲኖር እየፈጸሙት ያለውን ፋሽስታዊ ተግባር በማየት ነው። ትግላችን የህልውና ነው ስንል ጠላቶቻችን ቢችሉ ህዝባችንን ጨርሶ ለማጥፋት ካልሆነም ርስትና ማንነቱን የተቀማ የተበተነ የፖለቲካ ቋት የሌለው በኢኮኖሚም ተንበርካኪ ማህበረሰብ ለመፍጠር ያቀዱትን ክፉ ዕቅድና እየፈጸሙ ያለውን ተግባር በተጨባጭ በመረዳት ነው። ትግላችን የህልውና ነው ስንል ጠላቶቻችን ተሳክቶላቸው ቢያሸንፉን በባርነት እንኳን እንዳንኖር እንደሚፈልጉ ስለምናውቅ ነው። እነዚህ ተጨባጭ አደጋዎች የአማራን ህዝብ የህልውና አደጋ ውስጥ ከተውታል። የአማራ ህዝብ ትግል የፖለቲካ፣ ኢኮኖሚና ማህበራዊ ጥያቄዎቹን ለማስመለስ ሳይሆን ቅድሚያ እንደ ህዝብ ህልውናውን ለማስከበር ያለመ ነው። በዚህ ትግል ሂደት ውስጥ የአማራ ህዝብ የትግል አስኳል የሆኑ ታሪካዊ ርስቶቻችን፣ የማንነታችን አካል የሆነው ህዝባችን ህልውና የትግሉ ዋነኛ መነሻ ነጥብ መሆኑ ሊዘነጋ አይገባም። በዚህ የህልውና ትግላችን በጠላትነት የፈረጅነው ህዝብ የለም፣ አይኖርምም። ነገር ግን በየትኛውም ሁኔታ የአማራ ህዝብ ህልውናን የማይቀበሉ፣ ሰብአዊ ክብራችን ተገፎና ተዋርደን እንድንኖር አበክረው የሚሰሩ፣ የህዝባችንን ህልውና ለማጥፋት ታሪካዊ ርስቶቹን በቀጥታ ጥቃትም ሆነ በሴራ ፖለቲካ ለመንጠቅም ሆነ አሳልፎ ለመስጠት የሚሰሩ የትኞቹም አካላት የህዝባችን ጠላቶች ናቸው። በዚህ የትግል ማዕቀፍ ውስጥ የአማራ ህዝብ የጥቃት ምንጭ የሆነው ብአዴን ብልጽግና እርሱ እንደ ትሮይ ፈረስ ያገለግላቸውና እያገለግላቸው ያሉ የእርሱ የቀድሞም ሆነ የአሁን አለቆች የአማራ ህዝብ ጠላቶች ናቸው። የአማራ ህዝብ አሁን ለገባበት ምስቅልቅል የዳረጉት በልጆቹ ከፍተኛ መስዋዕትነት ነፃ ያወጣቸውን ታሪካዊ ርስቶቹን አሳልፎ በመስጠት ሂደት ውስጥ ዛሬም ታሪክ ይቅር የማይለው ክህደት የፈጸመው ብአዴን ብልጽግና ነው። ይህን ሂደት ለማሳካት በጓዳ የፖለቲካ ስምምነት አድርገው የአማራ ህዝብ መከታ የነበረውን ልዩ ኃይል እንዲፈርስ አድርገዋል። ፋኖን ትጥቅ ለማስፈታት በሚል በአማራ ህዝብ ላይ የዘር ማጥፋት ዓላማ ያለው ጦርነት ታውጇል። አሁን ደግሞ ወረራውን በበጀት፣ በወታደራዊ ሎጂስቲክና በወታደራዊ ሽፋን ደግፈው መንገድ እየመሩ በራያ አላማጣ፣ ራያ ወፍላና ኮረም በኩል ወረራውን ማስፈጸም ላይ ናቸው። እዚህ ላይ ልብ ሊባል የሚገባው እውነታ የአማራ ርስቶችን ዳግም ለመውረር የተነሳው ትህነግ በእርሱ ዘንድ ቋሚ ወዳጅ ቋሚ ጠላት የለም የሚለው ዓለም አቀፋዊ የፖለቲካ መርህ አይሰራም። አማራን ቋሚ ጠላቱ አድርጎታል። በ1968 ዓ.ም በማኒፌስቶ ላይ ያሰፈረውን ጠላትነት በቋሚነት ይዞት ዘልቋል። አቅምና ዕድል ባገኘበት ጊዜ ሁሉ አማራ ላይ የጥፋት ሰይፉን መዞ አጥቅቶታል። ይህ ለ50 ዓመታት ደመኛ ጠላትነትን የተከለ ኃይል የአማራና ትግራይ ህዝብ የጋራ አብሮነት ድልድዩን ከቀደመው በከፋ ሁኔታ እየናደው ነው። ዛሬም ጊዜና ሁኔታዎችን አስልቶ በአማራ ህዝብ ላይ የጭካኔ ሰይፉን ካፎቱ የሚመዝ እንደሆነ በምስራቅ አማራ በኩል ያደረገው ሰሞንኛ ወረራ ጉልህ ማሳያ ነው። እንደ አማራ ፋኖ ጎንደር ህዝብ ፖለቲካዊ ግምገማ ትህነግ ከቀደመ ስህተቱ የሚማር ሳይሆን ለመሳሳት የሚኖር፣ በአማራ ጥላቻ የተለከፈ፣ የወጣበትን ህዝብ ከወንድሞቹ ጋር ደም ማቃባትን ፖለቲካ አድርጎ ያመነበት፣ ፋሽዝምን ዕድሜ ልኩን መመሪያ ያደረገ የጥፋት ኃይል በመሆኑ ከእርሱ ሊቃጣ የሚችልን ጥቃት መመከት ምርጫ ሳይሆን ግዴታ ነው። ባለፉት 3 አስርት ዓመታት የአማራ ህዝብ ሲዋደቅላቸው የኖረው ራያ አላማጣ፣ ራያ ወፍላ፣ ኮረም፣ ወልቃይት ጠገዴና ጠለምት ታሪካዊ ርስቶቻችን በሁኔታዎች የማይቀያየሩ ቋሚና ዘላቂ የማንነትና የክብር ጉዳዮቻችን ናቸው። እነዚህ ታሪካዊ የአማራ ርስቶች የግዛት ሁኔታና የህዝባችንን ስነ ልቦናዊ ስሪት የሚወስኑ የዕጣ ፈንታ ወሳኝ ጉዳዮች በመሆናቸው በህልውና ትግሉ ሂደት ቀይ መስመር ሆነው የሚታዩ ናቸው። በመሆኑም የአማራን ህዝብ ከበባ ውስጥ ለማስገባት በየአቅጣጫው የተከፈተውን አማራዊ ጥቃት በብቃት ለመመከት በእስካሁኑ ተጋድሏችን የትግሉ ሰማዕታት በአንድነት ሕይወታቸውን የሰጡለትን የአማራ ህዝብ ፍትሐዊ ትግል በጽናትና በቁርጠኝነት እንደምናስቀጥል እያረጋገጥን የሚከተሉትን የትግል ጥሪዎች እናስተላልፋለን። አንደኛ፣ በሁሉም ቀጠና ለምትገኙ የፋኖ አመራሮቻችንና አባላቶቻችን የጀመርነው የህልውና ትግል ውስብስብና ዘርፈ ብዙ ግንባሮች ያሉት መሆኑ ታውቆ የጀመርናቸው ወታደራዊ ውህደቶች ተፋጥነው አንድ ወታደራዊ ጠቅላይ መምሪያ በመፍጠር ለህዝባችን እንድናበስርለት እየጠየቅን፣ የኢትዮጵያ ብሔራዊ ቀውስ ጠማቂ የሆነው ትህነግ ከተደጋጋሚ ታሪካዊ ስህተቶቹ ባለመማር በአማራ ህዝብ ርስትና ማንነት ላይ እብሪታዊ ወረራ መፈጸሙ፣ ለዚህ ደግሞ የብአዴን ብልጽግና ችሮታ በግልጽ መታየቱ የፋኖን ወደ አንድ ወታደራዊ ጠቅላይ መምሪያነት መምጣት የግድ ያደርገዋል። ስለሆነም የህልውና ትግላችን ግንባሮች እየሰፉ በመሆኑ በየአቅጣጫው የምንከፍለውን ዋጋ በሚመጥን መልኩ ለሁኔታዎች ምላሽ የሚሰጥ አደረጃጀት እንድንፈጥር ጥሪያችንን እናቀርባለን። ሁለተኛ፣ ለአማራ ህዝብ ተገደን በገባንበት የህልውና ትግል የአማራን ህዝብ እንደ ህዝብ ወደፊት የማሻገር አሊያም እንደ ህዝብ የመጥፋት ወሳኝ ታሪካዊ ጥፋት ወይም historical juncture ላይ መሆናችንን በማመን በዚህ የህልውና ትግል ማሸነፍ ለእኛ ትውልድ ብቻ ሳይሆን ለቀጣይ ተከታታይ ትውልዶች የህልውና ማረጋገጫ እንደሆነ በማመን አምርሮ መታገል ይገባል። በአማራ ህዝብ ላይ የተመዘዘው የጥፋት ሰይፍ ጠላቶቻችን አማራ አንገቱ አንድ ነው በሚል እምነት ሁሉንም አማራ ኢላማ ያደረገ ስለመሆኑ በተጨባጭ እያየነው ነው። ሕፃን፣ አረጋዊ፣ ሴት፣ እናት፣ ሀብታም፣ ድሃ፣ የተማረ፣ ያልተማረ፣ ሙስሊም፣ ክርስቲያን ሳይል በጅምላ የሚቀነጥስ የጅምላ ጥፋት በአማራ ህዝብ ላይ ታውጇል። በቅርቡ በተካሄደው የኮማንድ ፖስቱ ግምገማ የፋሽስቱ አገዛዝ ቀንደኛ አገልጋይ የሆነው ሌተና ጀነራል ብርሃኑ በቀለ በዳዳ በተናገረው ንግግር ውስጥ የአማራ ህዝብ እንደ ህዝብ ተነስቶ እየተዋጋ ነው፣ ንጹህ የሚባል የለም ማለቱን ከውስጥ አርበኞቻችን አረጋግጠናል። ስለሆነም የአማራ ህዝብ ብቸኛ መዳኛው የጀመረውን ተጋድሎ አጠናክሮ መቀጠልና እንደ ህዝብ እየደረሰበት ላለው ጥቃት ምላሹ እንደ ህዝብ መሆን ይኖርበታል። ሶስተኛ፣ ለትግራይ ህዝብ ማስተላለፍ የምንፈልገው መልእክት፣ ስርዓት ይመጣል፣ ስርዓት ያልፋል፣ የህዝብ መስተጋብር ግን ቋሚና ዘላቂ ነው። ኢትዮጵያ ይልቁንም ደግሞ ሰሜኑ ክፍል በኢትዮጵያ ዳር ድንበር መጥበብና መስፋት ሂደት ውስጥ በርካታ ስርዓታትን ያሳለፈ፣ በእነዚህ ታሪክ ሂደቶች ጉልበተኞች ሲነሱ ሲወድቁ፣ ህዝቡ ግን ለጥንታዊቷ ለመካከለኛዋ አልፎም ለዘመናዊቷ ኢትዮጵያ የግዕዝ ስልጣኔን ያወረሰ ሴማዊ የባህል ተዋሃጅ የውጭ ወራሪ ጠላቶችን በአንድነት በመመከት አንድ ቤተሰብ ሆኖ ለሺህ ዘመናት በአብሮነት ዘልቋል። ይሁን እንጂ ትህነግ በፈጠረው ሐሳዊ ትርክት፣ መዋቅራዊ ጥቃቶች፣ የግዛትና የማንነት ጭፍለቃዎች የተነሳ አብሮነታችን አደጋ ላይ ሊወድቅ ችሏል። በዚህም በታሪካችን ውስጥ ያልታየ የጋራ ጥፋት ለማስተናገድ ተገደናል። ካለፈው ጉዳታችን በአብሮነት ራሳችንን ለማከም አንዳችን ለሌላኛችን መድኃኒት መሆን ሲገባን፣ ትህነግ የአማራ ርስትና ማንነቶችን ዳግም ለመንጠቅ ከድርጅቱ ዕድሜ በታች የሆነ ሁለቱን ህዝብ በማፋጀት ስልጣኑን ለማስቀጠል ያለመ የደም ግብር የለመደ ግለሰብን አምኖ ለጦርነት ተነስቷል። እንደ አማራ ፋኖ ጎንደርስ ወደ ዳግም ጦርነት ተመልሰን የምንገባ ከሆነ ሁኔታዎችን አባባሽ እንጂ ገላጋይ አይኖረንም። ከዚህ በኋላ የምናደርገው ጦርነት የማያቋርጥ የመጠፋፋትና የከፋ እልቂት የሚታወጅበት መሆኑን አውቃችሁ ድርጅቱ ከያዘው የጥፋት መንገድ እንዲታረም ትብብር ልትነፍጉት ይገባል። ትላንት የተፈጠሩ በርካታ ስህተቶችን በጋራ እናርማለን በሚል የያዝነውን ብሩህ ተስፋ ከሚያጨልም ድርጊት እንዲቆጠብ በማድረግ የሁለቱ ህዝብ ምሁራን እንደ አንድ ቤተሰብ የሚታየውን የአማራና የትግራይ ህዝብ ለእውነተኛ እርቅና አንድነት መንገዱን በጋራ እንድትጠርጉ ስንል ጥሪያችንን እናቀርባለን። አራተኛ፣ ለመላው ኢትዮጵያውያን፣ ኢትዮጵያ በታሪኳ እንዲህ አይነት የጥፋት ዘመን አስተናግዳ እንደማታውቅ የታሪክ ገጾች ምስክር ናቸው። በጦርነት አዙሪት ትውልድና አገር እያወደመ ያለው ኦህዴድ ብልጽግና ወከልኩት ለሚለው ሰፊው የኦሮሞ ህዝብ የመከራ ምንጭ ሆኖበታል። ለቀሪው የኢትዮጵያ ህዝብ አደጋ ሆኗል። ይህ አገራዊ መናጋት የኢትዮጵያን ፍርሰት እያፋጠነው ነውና የኢትዮጵያ ህዝብ ለጠባብ ቡድንተኝነቱ ጥቅም ሲል ሀገር እያፈረሰ ያለውን አገዛዙን ለማስወገድና የምናደርገውን ትግል በአንድነት እንዲቀላቀለን ጥሪያችንን እናቀርባለን። አምስተኛ፣ በውጭው ዓለም ለምትገኙ አማራ ልጆችና የአማራ ትግል አጋሮቻችን፣ የገጠመን የህልውና ጦርነት ዘርፈ ብዙ ነው። ጦርነቱ አካላዊ ብቻ ሳይሆን የኢኮኖሚ፣ የዲፕሎማሲ፣ የስነ ልቦና፣ የሚዲያ፣ የመረጃ ወዘተ ነው። በአማራ ህዝብ ትግል ውስጥ የሐሳብና የፋይናንስ ምንጭ በመሆን የሚታገለው ዲያስፖራው ባለንበት ሁኔታ ሁሉም አማራ የህልውና ትግሉ አካል መሆን አለበት በሚለው መርኋችን ትግሉን አጠናክሮ እንዲቀጥል ጥሪ እያቀረብን፣ እንደ ህዝብ በዚህ የህልውና ትግል ውስጥ ሁሉም አማራና አጋሮቻችን በመክሊቱ ተሳትፎ ሊኖረው ይገባል። ዲያስፖራ ወገናችን በጊዜና በቦታ ርቀት ሳትገደብ ለምታደርገው ተጋድሎ በትግሉ ሰማዕታት ጓዶቻችን ስም እያመሰገንን፣ የትግሉን የእድገት ደረጃዎች በመገምገም ተልዕኳችሁን ማሳደግ፣ ሚናችሁን ለይታችሁ ከሁኔታዎች ጋር በማጣጣም ትግላችሁን ማጠናከር ይጠበቅባችኋል።
በዚህ አጋጣሚ የአማራ ፋኖ ጎንደር ዕዝ ላቀረበው የገቢ ማሰባሰቢያ ጥሪ ፈጣን ምላሽ በመስጠት ትግሉን በገንዘብ እንድትደግፉ ጥሪያችንን እናቀርባለን። በመጨረሻም የህልውና ትግላችን ፍትሐዊና እውነተኛ በመሆኑ በትግል ጉዟችን የማንጠራጠረው ሐቅ ቢኖር የጠላቶቻችንን አይቀሬ ሽንፈት ነው። የፋሽስቱ አብይ አህመድ አገዛዝ አይቀሬውን ውርደት፣ መራራውን የሽንፈት ጽዋ በቅርቡ ይጎነጨዋል። እስከዚያው ታላላቆቻችን አርበኞች በተግባር እንዳስተማሩን በሞት ሸለቆ ሳይታለፍ ታሪክ መቀየር አይቻልምና አማራ በከበረ መስዋዕትነቱ ድሉን ያጸናል። የማይሰበረው አማራ ለህልውናው፣ ለክብሩና ለታሪኩ በጽናት መፋለሙን ይቀጥላል። የአማራ ፋኖ ጎንደር ዕዝ፣ ጎንደር፣ ኢትዮጵያ፣ ሚያዝያ 12 2016 ዓ.ም።